በድጋሚ አመሰግናለሁ ቅድስትና ሰላማዊ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ስፖርታዊ መረጃዎች እናልፋለን። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች ስናልፍ የኢትዮጵያ ፕሪሚየር ሊግ ወደ አዳማና አዲስ አበባ ሊመለስ ነው። የተጫዋቾች ጉዳት ዋነኛው ነው ተብሏል። ዘገባው የመላኩ ወልደ ሰንበት ነው።
የኢትዮጵያ ፕሪምየር ሊግ ወደ አዳማና አዲስ አበባ ሊመለስ ነው። የተጫዋቾች ጉዳት ዋነኛው ነው ተብሏል። የኢትዮጵያ ፕሪምየር ሊግ በኢትዮጵያ ብሔራዊ ቡድን ቅድመ ውድድር ዝግጅት ምክንያት እንደሚቋረጥና ሲጀመርም ውድድሩ በድሬዳዋ ከተማ እንደማይቀጥል የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዛሬ አስታውቋል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ዛሬ ከቀትር በኋላ እንዳስታወቀው የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር ከ11ኛ ሳምንት ፍጻሜ ጨዋታ በኋላ እንደሚቋረጥም አስታውቋል። ውድድሩም በኢትዮጵያ ብሔራዊ ቡድን የቻን የአፍሪካ እግር ኳስ ዋንጫ ማጣሪያ ጨዋታ ዝግጅት ምክንያት እንደሚቋረጥም ገልጿል። የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር እስከ 13ኛ ሳምንት ድረስ በድሬዳዋ ከተማ ሊካሄድ እቅድ መያዙም ይታወቃል። ይሁን እንጂ ከብሔራዊ ቡድኑ የቻን ጨዋታ በኋላ የፕሪምየር ሊጉ ቀሪ የሁለት ሳምንት ጨዋታ በድሬዳዋ ከተማ እንደማይቀጥል ሊግ ካምፓኒው አስታውቋል። ለምን የሚለውን በተመለከተ ግን ሊግ ካምፓኒው ያለው ምንም ነገር የለም። ከታማኝ ምንጮች በደረሰን መረጃ ግን ሊግ ካምፓኒው ከክለብ አሰልጣኞችና ተጫዋቾች በቀረበ ቅሬታና ተቃውሞ ሳቢያ የሜዳ ለውጥ ለማድረግ እንደወሰነ ያገኘነው መረጃ ያመለክታል። የድሬዳዋ ስታዲየም ሜዳ artificial ከመሆኑ ጋር ተያይዞ በቂ እንክብካቤ ባለማግኘቱ ሳቢያ በርካታ ተጫዋቾች ለከፍተኛ ጉዳትም ተዳርጓል። ይህም የውድድር ሜዳው እንዲቀየር ምክንያት መሆኑን ታማኝ ምንጮቻችን ገልጿል። ሊግ ካምፓኒው ቀጣይ ጨዋታዎችን በአዳማ አሊያም በአዲስ አበባ ለማካሄድ ጥረት እያደረገ እንደሚገኝም አስታውቋል። ይህንንም በቅርቡ ይፋ አደርጋለሁም ብሏል።
የነበረብንን ክፍተቶች ለመሙላት ከተጫዋቾችና ከክለብ አመራሮች ጋር መነጋገራችን ስኬታማ አድርጎናል ብዬ አስባለሁ ሲሉ የሀዲያ ሆሳዕና አሰልጣኝ ግርማ ታደሰ ተናገሩ። ዘገባው ያንተነህ ታረቀ ነው።
የነበሩብንን ክፍተቶች ለመሙላት ከተጫዋቾችና ከክለብ አመራሮች ጋር መነጋገራችን ስኬታማ አድርጎናል ብዬ አስባለሁ ሲሉ የሀዲያ ሆሳዕናው አሰልጣኝ ግርማ ታደሰ ተናገሩ። ሀዲያ ሆሳዕና ያለፉትን አምስት የፕሪሚየር ሊግ ጨዋታዎችን በተከታታይ በማሸነፍ በጥሩ አቋም ላይ ይገኛል። በቡድኑ ወቅታዊ አቋምና ቀጣይ እቅድ ዙሪያ ዛሬ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ግርማ ታደሰ በመጀመሪያ ሳምንታት ተከታታይ ጨዋታዎች ላይ ነጥብ መጣላችን ጫናዎች አሳድሮብን ነበር። ከዛ በኋላ ግን ብዙ አማራጮች ተጠቅመናል ሲሉም ተናግረዋል።
ያው ተከታታይ game ኦችን በተወሰነ መልኩ ሁለት game ኦች ተከታታይ ተሸንፈናል፣ ነጥብ ጥለናል። ያ ምናልባት የተወሰነ ጫናዎች ሁሉ ፈጥሮብን ነበር በሰዓቱ። ከዛ በኋላ ግን ያው ብዙ አማራጮችን ነው የተጠቀምነው እና አሁን ምናልባት ተከታታይ አምስት ጨዋታዎችን ያሸንፍንበት መንገድ ልጆች ላይ የነበረው ስነ ልቦና፣ አጠቃላይ ዝግጅታችን እንደ ክለብም ከሜዳውም አንጻር ከምንጫወትበት ሜዳ ከአየሩም ጋር የተያዙ ነገሮች ብዙ ነገሮች ላይ በደንብ አውርተን ነው ዝግጅት የጀመርነው። እንደ አዲስ ነው የጀመርነው ማለት ይቻላል። ያንን ለማስተካከል ያው ያለውን ጫና ያለውን የውጤት ማጣት ችግር ለማስተካከል ብዙ ነገሮች ላይ ከተጫዋቾች ጋር፣ ከአሰልጣኞች ጋር፣ ከክለብ አመራሮችም ጋር የተወሰኑ ነገሮችን በመነጋገር ለማስተካከል ጥረት አድርገናል። እነዛ ነገሮች አሁን ስኬታማ አድርገውናል ብዬ አስባለሁ። እስከ መቼ? እስከ ትላንትናው game ድረስ ቀጣይ ያለውን ነገር ለማስቀጠል ብዙ ስራዎች ይጠብቁናል። ግን እስካሁን አሁን ከአምስት ተከታታይ አምስት ጨዋታ ማሸነፍ ቀላል አይደለም።
አሰልጣኝ ግርማ ታደሰ ቡድናችን ሊጉ ሲጀመር ሊግ ካምፓኒው ክለቦች ላይ ባወጣው የገንዘብ ወሰን ምክንያት ቡድናችን በምንፈልገው ልክ አላደራጀንም ነበር፣ እሱ ደግሞ በተወሰኑ ጨዋታዎች ላይ ጫና አሳድሮብን ነበር ብሏል።
ያው ቡድናችን ከመጀመሪያ ጀምሮ የነበረው አጠቃላይ ያለውም ዝግጅት ከዝግጅት ጀምሮ ያለው ስራ ሂደት ያው በተወሰነ መልኩ የተወሰነ gap ቢኖረውም ከ squad ጋር ተያይዞ ይሄ በአዲሱ በ league company ባወጣው የገንዘብ መጠን ምክንያት በተወሰነ መልኩ squad ኣችን በምንፈልገው ልክ አላደራጀንም። ያ ክፍተት እንዳለ ሆኖ ያው ስንጀምር አጀማመራችን ብዙም በጣም ጥሩ የሚባል አልነበረም። ከጋር ተያይዞም አንዳንድ ክፍተቶችም ስለነበሩበት አንጻር የነበረን ሂደት በተወሰኑ ጨዋታዎች ላይ ተቸግረን ነበር። ያው ውጤቱ በቂ አልነበረም። እኛ በጠበቅነው ልክ አልነበረም። ያው ሊጉም ትንሽ ከበድ ይላል ከሌላ ጊዜ ከምናውቀው። አሁን በዚህ ዓመት ቡድኖች በጣም የመመጣጠን ተመሳሳይ ደረጃ ይዞ የመቅረብ ነገር ስላለ እርግጠኛ ሆነ እንዲህ ለማለት ትንሽ ያስቸግራልና ትንሽ ዘንድሮ ከበድ ያደርገዋል። ሁለተኛ ደግሞ ወደ ታች የሚወርዱ ቡድኖች ቁጥር ዘንድሮ በጣም እየጨመረ ነው፣ በእጥፍ ጫና አለው። ምናልባት ከዛ አንጻር ያው ቀላል አይደለም ውድድሩ፣ በጣም ከበድ ያለ ነው።
አሰልጣኙ አያይዞም አሁን ላይ ሆኜ ቡድናችን ለዋንጫ ይጫወታል አይጫወትም አልልም፣ የመጨረሻውን ሳይሆን የቀጣዩን ነው የምናስበው ሲሉም ተናግረዋል።
ዋንጫ አንጫወትም ለዋንጫ እንጫወታለን ብዬ አልልህም። ለምን ነገር ግን አሁን ማስበው በዚህ ሰዓት ሆኜ ስለ ከመቻል ጋር እንዴት አይነት ጨዋታ መጫወት አለ፣ በአቀራረቤን አጠቃላይ ዝግጅታችንን ከልጆችን መሰረት ያደረገ ትልቁ ነገር ይዘህ የምመጣው ተጋጣሚን የምታሸንፍበት መንገድ ምንድን ነው የሚለውን ነገር በደንብ ያንን ፕላን አድርገን ልጆቻችንን መሰረት አድርገን የተጋጣሚያችንን ጠንካራና ደካማ ጎን በደንብ ላይ ሰርተን ከመጣን ያን team ለማሸነፍ ነው ፕላን የምናደርገው። ምናልባት ያ ገና almost 12ኛ ሳምንት ነው፣ ቀጣይ አሁን እየተካሄደ ያለው 11ኛ ሳምንት ነው። ገና ብዙ ረጅም ጉዞ አለን። ስለዚህ በዛ መሀል ረጅሙን የመጨረሻውን አናስብም እኛ፣ የመጨረሻውን ሳይሆን የነገዋን ቀጣዩን game ነው የምናስበው እና ያ ዋንጫ ምናምን ደረጃ የሚባለው ነገር በሂደት እያየነው የምንሄደው ነገር ይሆናል። ለምንድን ነው እንደዚህ የምልህ? ቅድም መጀመሪያ ላይ እንዳልኩ ዘንድሮ team ኦች በጣም ተመጣጣኝ ናቸው። በቃ አንድ ገንዳ ውስጥ ነው ያሉት። ሁለት ጨዋታ ስታሸንፍ በጣም ጫፍ ላይ ትሄዳለህ፣ ሁለት ስትሸነፍ ደግሞ ስር ነው የምትገባው። ውጤቱም በጣም የተቀራረበ ነው። በጣም ከበዛ በጣም ሰፊ ልዩነት አለ ከተባለ በቡድኖች መሀል የሁለት game ልዩ።
በመጨረሻም አሰልጣኝ ግርማ ታደሰ ለቡድናቸውና ለደጋፊዎች ጥሪያቸውን አስተላልፈዋል።
አሁን ያለበት team ኡን ያለበት ሁኔታን አይተው እንዲህ አይነት ስኬቶችን ተከታታይ የሚያሸንፍበትን መንገድም አይተው ቢደሰቱ ደስ ይለኛል። እኔ ያው ትልቅ ቦታ ስላለ ማለት ነው። እነሱ አንዱ እንትናችን ያው ኳስ መዝናኛ ነው፣ አንዱ መንገድ መዝናኛ ለመዝናናት ነው። እነሱ team እያዩ ቢዝናኑ ወይም ቢደሰቱ ደስ ይለናል። ያው በ screen ከማየት በአካል ቀርበው አይተው ደስታቸውን ለእኛም ቢገልጹ እኛም ጋር ያለውን team ኡ ምን ይመስላል የሚለውም ነገር አይተው ቢመለሱ ደስ ይለኝ ነበር። ግን ያው በተወሰኑ ምክንያት ችግሮች ምክንያት ብዛት ያለው እዚያ አካባቢ ያለው ደጋፊ እንጂ ከዚህ ውጭ ያሉት መምጣት ስላልቻሉ ምናልባት ቀጣይ ሜዳዎች ነገሮች ከተስተካከሉ የሚመጡበት መንገድ ስላለ ያው ለእኛ ትልቅ ቦታ ነው። ለክለቡ ትልቅ ቦታ እንደሚሰጡ ሁሉ እኛም ለደጋፊዎቻችን ትልቅ አክብሮት አለን፣ ትልቅም ቦታ አለን። እነሱ የሌሉበት ደግሞ እኛ ብንጮህ ምንም ትርጉም የለውም። ማየት አለባቸው፣ ደጋፊ ስለሆኑ ኳሱ ማየት አለባቸው። እነሱ የሚያዝናና ነገር ደግሞ እኛም ተዘጋጅተን በዚህ መልኩ ክለቡ ውጤታማ ሲሆን ደስ ይለናል እኛም እና ሁሌም ከጎናችን ናቸው። በዚህ አጋጣሚ እነሱን ማመስገን ፈልጋለሁ።
ከቢራዎቹ በ10 ጨዋታ 19 ነጥቦችን በመሰብሰብ በፕሪሚየር ሊጉ የደረጃ ሰንጠረዥ ከመሪው መቻል በ1 ነጥብ አንሰው ሁለተኛ ደረጃ ላይ ተቀምጠዋል።
ወላይታ ዲቻና አዳማ ከተማ አቻ ተለያዩ። ዘገባው የመላኩ ወልደ ሰንበት ነው።
በ11ኛ ሳምንት የኢትዮጵያ ፕሪምየር ሊግ የሶስተኛ ቀን መርሃ ግብር ዛሬ ቀን 10 ሰዓት ላይ በድሬዳዋ ስታዲየም በአዳማ ከተማና ወላይታ ድቻ መሀል የተደረገው ጨዋታ 2-2 በሆነ አቻ ውጤት ተፈጽሟል። ወላይታ ድቻ ለተከታታይ አራተኛ ጊዜ ጨዋታውን በአቻ ውጤት ፈጽሟል። የሁለቱ ቡድኖች የመጀመሪያ 45 የተጠናቀቀው በአዳማ ከተማ 1-0 መሪነት ነው። ለአዳማ ከተማ ጎሉን ስንታየው መንግስቱ በቀድሞ ቡድኑ ላይ 12ኛው ደቂቃ ላይ አስቆጥሯል። ወላይታ ድቻ በኳስ ቁጥጥር ብልጫ ባሳየበት በዚህ የጨዋታ ክፍለ ጊዜ 10 ያህል የጎል ሙከራዎችን በሁለቱም በኩል ተደርጓል። የተሳካውና ወደ ጎልነት የተቀየረው ግን አንድ ብቻ ነበረም። እሱም የስንታየው መንግስቱ ጎል ነው። ከረፍት መልስ አዳማ ውጤቱን ለማስጠበቅ፣ ወላይታ ድቻ ውጤቱን ለመቀልበስ ብርቱ ጥረት አድርጓል። ሁለቱም ጎሎችን አስቆጥረዋል። አዳማ ከተማ ከረፍት መልስም በነቢል ኑሪ ጎል ጨዋታውን 2-0 ማድረግ ችሎ ነበረም። ይሁን እንጂ ከረፍት መልስ በኳስ ቁጥጥርም ሆነ ወደ ጎል በመድረስ ረገድ ይበልጥ ተጠናክረው የቀረቡት ዲቻዎች 75ኛው ደቂቃ ላይ በካርሎስ ዳምጠው አማካይነት ጎል በማስቆጠር ጨዋታውን ወደ ውጥረት ውስጥ ከተውት ነበረም። 96ኛው ደቂቃ ላይም ወላይታ ድቻዎች በመሳይ ሰለሞን ጎል ሁለተኛውን ጎል አስቆጥሯል። በዚህ ጎልም ጨዋታው በአቻ ውጤት ተፈጽሟል። ለአራተኛ ጊዜም ወላይታ ድቻ ጨዋታውን በአቻ ውጤት አጠናቋል። ይህን ተከትሎም ከዋንጫ ፉክክሩ መራቅ ግድ ብሎታል። አዳማ ከተማም እንዲሁ በወራጅ ቀጠና ውስጥ የሚቆይ ይሆናል። አዳማ ከተማ ይህን ጨዋታ አሸንፎ ቢሆን ደረጃውን ከወገብ በላይ ማድረግም ይችል ነበረም።